ከ200 ሺህ ሜትሪክ ቶን ወይም ከ2 ሚሊዮን ኩንታል በላይ የጥራጥሬ ቅባት እህሎችና የቅመማ ቅመም ምርቶች ወደ ውጭ መላክ ሲገባቸው በመጋዘን ተከማችተው መገኘታቸው ተነገረ።
የንግድና ቀጠናዊ ትስስር ሚኒስቴር ይህንን የተናገረው የኢትዮጵያ የጥራጥሬ ቅባት እህሎችና የቅመማ ቅመም አዘጋጅቶ ላኪዎች ማህበር ጠቅላላ ጉባኤውን ባካሄደበት መድረክ ላይ ሲሆን፣ በዚሁ ጊዜም የምርቶቹ ላኪዎች የአገሪቱን ሕግ አክብረው መስራት እንዳለባቸው አሳስቧል። በዚህ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው። የሚያቀርበው ደግሞ አቤል አበበ ነው።
የኢትዮጵያ የጥራጥሬ ቅባት እህሎችና የቅመማ ቅመም አዘጋጅቶ ላኪዎች ማህበር ዓመታዊ ጠቅላላ ጉባኤውን ዛሬ ሲያካሂድ የ9 ወር የክንውን ሪፖርቱንም አቅርቧል። በሪፖርቱም አባላቶቼ ምርቶችን በወቅቱ ለውጭ ገበያ ለማቅረብ በተንቀሳቀሱባቸው ወራቶች በርካታ ሳንካዎች ገጥመዋቸዋል ያለ ሲሆን፣ ህገወጥ ንግድ፣ የጥራት ችግር እንዲሁም ምርቶቹ በአምራቾችና በአቅራቢዎች መጋዘን መከማቸታቸውን በአብነት ጠቅሷል። እንዲሁም የዓለምና የአገር ውስጥ ገበያው የምርት ዋጋ መቀራረብ፣ የምርቶች የማሸጊያ እቃዎች ጥራትና የምርት መጠን መቀነስ የመሳሰሉት ችግሮችም የገጠሙኝ ችግሮች ነበሩ ብሏል። በማህበሩ ዓመታዊ ጠቅላላ ጉባኤ ላይ የተገኘው የንግድና ቀጠናዊ ትስስር ሚኒስቴርም የማህበሩ አባላትን ጨምሮ ሌሎች ምርቶችን ወደ ውጭ ገበያ በመላክ ላይ የተሰማሩ ላኪዎች ምርቶችን በወቅቱ ከማቅረብ ባሻገር የሀገራችንን ሕግ አክብረው እንዲሰሩ አሳስቧል። በማሳያነትም ተደርጓል በተባለ ፍተሻ ከ2 ሚሊዮን ኩንታል በላይ የጥራጥሬ ቅባት እህሎችና የቅመማ ቅመሞች ምርቶች ለውጭ ገበያ ቀርበው የውጭ ምንዛሬ ማስገኘት ሲገባቸው በመጋዘን ተከማችተው ተገኝተዋል ሲሉ የንግድና ቀጠናዊ ትስስር ሚኒስቴር ዴኤታው አቶ ካሳሁን ጎፌ ተናግረዋል።
የውጭ ምርቶች በዋናነት ከተገዙበት ዕለት አንስቶ ባጠረ ጊዜ ጥራቱን በጠበቀ መልኩ በጊዜ ወደ ውጭ መዳረሻ ሀገራት በመሄድ የውጭ ምንዛሪ ለሀገርን በማስገኘት ለነጋዴዎችም ትርፍ ማግኘት በሚችሉበት ሁኔታ መሰራት ሲገባው፣ አሁናዊ ተጨባጭ ሁኔታው እንደሚያስረዳን አሁን ጭምር ከ200 ሺህ ሜትሪክ ቶን በላይ የጥራጥሬና ቅባት እህሎች በመጋዘን ተከማችቶ እንደሚገኝ ያለን የሚኒስቴር መስሪያ ቤታችን መረጃ ያመላክታል። በመመሪያው መሰረት ደብዳቤ ከደረሳቸው በኋላ በጣም ሰፊ እርምጃ በመውሰድ በተለይ ላኪዎች ምርታቸውን ወደ ዓለም ገበያ ያወጡ ነጋዴዎች በእጅጉ እንዳሉ ለመመስከር እና እውቅና ለመስጠት ፈልጋለሁ። ደብዳቤ ከደረሳቸው በኋላም በዝምታ ያለፉና ምንም አይመጣም ብለው ዝም ብለው ምርት የያዙ አካላት እንዳሉ ደርሰንበታል። ይህ ወቅቱና የተሰጣቸው ማስጠንቀቂያ ጊዜ ሲደርስ የሚወሰደው እርምጃ በሚኒስቴር መስሪያ ቤታችን በኩል የሚቀጥል ይሆናል።
የኢትዮጵያ የጥራጥሬ ቅባት እህሎችና የቅመማ ቅመም አዘጋጅቶ ላኪዎች ማህበር በበኩሉ አባላቶቼ በዚህ አይነቱ ህገወጥ ድርጊት ሳይሳተፉ ምርቶቻቸውን በወቅቱና በጥራት ወደ ውጭ በመላክ ለሀገራቸው ዲፕሎማት መሆን አለባቸው ብሏል። ማህበሩ አክሎም ላኪዎች ሀገራችን ያወጣቻቸውን መመሪያዎችና ደንቦችን አክብረው ምርቶችን ከህጋዊ አምራቾችና አቅራቢዎች መግዛት እንዳለባቸው አሳስቧል።
ለላኪውም አዋጭ የሚሆነው በወቅቱ ሲላክ ነው። ምርቱ በወቅቱ ሳይበላሽ፣ የሚበላሽ ምርት ነው፣ የግብርና ምርት ነው። ለረጅም ጊዜ መቀመጥ አይችልም። በቆየ ቁጥር የዓመተ ምሕረቱ የምርት ዓመተ ምሕረቱ ባለፈ ቁጥር በገዢዎች ዘንድ ያለው ተፈላጊነት እየቀነሰ ነው የሚመጣ። ስለዚህ ይሄ ምርት ላኪዎች በተለያየ መንገድ ወይ የገዙበት ዋጋ ከፍ ያለ ሊሆን ይችላል፣ ኪሳራ ሊያስከትልባቸው ይችላል። ወይ ደግሞ የያዙት ምርት ገበያ ሳይኖራቸው ገዝተው ሊሆን ይችላል። ወይም ደግሞ የገዙት ምርት ሕጋዊ መስመርን ባልተከተለ መንገድ በ ECX ያልተገዛ ወይም ደግሞ በግብርና ውል መሰረት ያልተገዛ ወይም ደግሞ በአምራች ዘርፍ ያልተገዛ ከሆነ ለማስወጣት ይቸገራሉ። ስለዚህ አሁን ይህን ይዘው መቀመጥ አይደለም ያለባቸው፣ ወደ ትክክለኛው ወደ ኢትዮጵያ ምርት ገበያ ወስደው ሽጠው ገንዘባቸውን ማግኘት።
ፕሬዚዳንቱ አክለውም ላኪዎች ከህጋዊ አምራቾችና አቅራቢዎች ከመግዛት ተሻግረው በራሳቸው አምርተው ወደ ውጭ ገበያ መላክ ይችሉ ዘንድ መንግስት መሬት እንዲያቀርብላቸው ጠይቀዋል። በኢትዮጵያ የጥራጥሬ የቅባት እህሎችና ቅመማ ቅመም ምርቶችን አዘጋጅተው ወደ ውጭ የሚልኩ ላኪዎች 10,000 ገደማ ሲሆኑ የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር አባል የሆኑት ግን 450 ብቻ ስለመሆናቸውም በዚሁ ጊዜ ሰምተናል።